ትንቢተ ሕዝቅኤል ምዕራፍ 19። አንተም በእስራኤል አለቆች ላይ ይህን ሙሾ አሙሽ፣ እንዲህም በል፦ እናትህ ምን ነበረች? አንበሳ ነበረች፣ በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች። ከግልገሎቿም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ፣ ንጥቂያም ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ፣ እርሱም በጕድጓዳቸው ተያዘ፣ በሰንሰለትም አድርገው ወደ ግብጽ ምድር ወሰዱት። እርሷም እንደ ደከመችና ተስፋዋ እንደ ጠፋ ባየች ጊዜ ከግልገሎቿ ሌላን ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ፣ ደቦል አንበሳም ሆነ፣ ንጥቂያም ተማረ፣ ሰዎችንም በላ። ግንቦቻቸውንም አወቀ፣ ከተሞቻቸውንም አፈረሰ። ከግሣቱም ድምፅ የተነሣ ምድሪቱና ሙላዋ ጠፋች። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት፣ መረባቸውንም በእርሱ ላይ ዘረጉ፣ በጕድጓዳቸውም ተያዘ። በሰንሰለትም አድርገው በቀፎ ውስጥ አኖሩት፣ ወደ ባቢሎንም ንጉሥ አመጡት። ድምፁም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወደ አምባ አገቡት። እናትህ በመልክህ በውኃ አጠገብ እንደ ተተከለች እንደ ወይን ግንድ ነበረች። ከውኃም ብዛት የተነሣ የምታፈራና የምትሰፋ ሆነች። ለእርሷም ብርቱዎች በትሮች ነበሯት፣ እነርሱም ለነገሥታት በትሮች ነበሩ። ቁመታቸውም በዛፎች ቅርንጫፎች መካከል ረዘመ፣ በጫፎቻቸውም ብዛትና በርዝመታቸው ታዩ። ነገር ግን በመዓት ተነቀለች፣ ወደ መሬትም ተጣለች። የምሥራቅም ነፋስ ፍሬዋን አደረቀ። ብርቱዎች በትሮቿም ተሰበሩና ደረቁ፣ እሳትም በላቸው። አሁንም በምድረ በዳ በደረቅና በተጠማች መሬት ተተከለች። ከጫፎቿም በትሮች እሳት ወጣች፣ ፍሬዋንም በላች። የነገሥታትም በትር ይሆን ዘንድ የበረታ በትር የለባትም። ይህ ሙሾ ነው፣ ለልቅሶም ይሆናል።